ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። Guys፣ እንደምን አላችሁልኝ? ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት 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 ዝት ይበልልኝ። ለመላው ዓለም ሰላም እመኛለሁ። ወይም በዚህ አጋጣሚ የተራቡት እንዲጠግቡ፣ የተጠሙት እንዲረኩ፣ የታረዙት እንዲለብሱ፣ የታመሙት እንዲድኑ ፈጣሪ አምላካችንን እንማጸናለን። ከዛ በኋላ ዛሬ የመጣሁበት ዋነኛውን ርዕስ ከመጀመሬ በፊት እንደተለመደው like፣ አስተያየታችሁን comment፣ ሌሎች ጋር እንዲደርስ ደግሞ share በማድረግ፣ ሁሌ የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲመጡ subscribe በማድረግ ቤተሰብ መሆናችሁን እንዳትዘናጉ እላለሁኝ። አበረታቱኝ። ያው አዲስ ነኝ፣ ሁሌ እንደተለመደው ማበረታታት ነው ከእናንተ የሚጠበቀው። የተሻለ ነገር እንሰራለን ሀገራችን ገብተን፣ ምክንያቱም ብዙ መስራት የምንችላቸው ነገሮች አሉ ማለት ነው። ለዛሬ ግን በዚህ ርዕሴ ላይ፣ ዛሬ ግን ርዕሴ ያው ማነው በዳይ፣ ማነውስ ተበዳይ፣ አሁን ሀገራችን ላይ እየተካሄደ ያለው ነገርስ ምን ያስከትላል፣ ምን አድርገንስ ማስቆም አለብን፣ መንስኤውስ ምንድን ነው በሚለው ላይ እስኪ ትንሽ ሀሳቤ ልስጥ። እኔ የተሰማኝን፣ ያው ሰው አይደለው፣ ለሀገሬ መልካም ነገር እመኛለሁ። ሀገሬ የሆነ ነገር ክፉዋ ሲመጣ ማየት አልፈልግም። ምክንያቱም እኛ ተቸግረን አተን ነው ከሀገር የተሰደድነው የተሻለ ነገር ለማግኘት፣ ግን ተመልሰን የምንሄደው ሀገራችን ነው። የሰው ሀገር የሰው ነው። ስለዚህ ሀገራችንን ሰላም እንዲያደርግልን ፈጣሪ አምላካችንን በመጀመሪያ በድጋሚ እንማጸናለን ማለት ነው። አሁን እየተካሄደ ያለውና አሁን ለተፈጠረው ነገርስ እኛ ምን አስተዋጽኦ አድርገናል? ምን አክልስ ለዚህ ዋጋ እንዲከፍሉ አድርገናቸዋል? ለዚህ መንስኤው ማን ነው የሚለውን ላይ እስኪ ተንተን እናደርግላችኋለሁ ማለት ነው። ታውቃላችሁ ኢትዮጵያ ከ16 ዓመት በኋላ፣ ሌላው ዓለም ስልክ መጠቀም ከጀመረ ከ16 ዓመት በኋላ ነው ስልክ መጠቀም የጀመረችው፣ በቅርብ ጊዜ ማለት ነው። በእኛው generation በቀደም ለታ ነው ስልክ መያዝ የጀመርነው። ስለዚህ ስልክ ግን ያው ቆይቶ መያዝ ብንጀምርም ግን አስባችኋል፣ ሌላው ዓለም ከተጠቀመ ከ16 ዓመት በኋላ። So አሁን ግን እኛ ኢትዮጵያ ውስጥ ግን ኢንተርኔት ተደራሽነቱ እጅግ በጣም ከሌላው ዓለም፣ ከጅቡቲ በጣም ትንሽ እንኳን ከምትባለው አገር እንኳን አንጻር የምንጠቀመው የኢንተርኔት አጠቃቀማችን እጅግ በጣም የወረደ ነው። ነገር ግን እንደዛም ተጠቅመን በ social media ላይ የምንለቃቸው ነገሮች ምን ያክል ሰዎች ጋር ዋጋ እንደሚያስከፍል አናውቀውም። ለምን? ምክንያቱስ ምንድን ነው? ወዴት እየሄድን ነው? ምን እያሰብን ነው? ለምንድን ነው ቆም ብለን የማናስበው? እዛ ጋር የሚሞተው ወንድማችን፣ እዛች ጋር የምትሞተው እህታችን፣ እዛች ጋር የምትራበው እናታችንን ለምንድን ነው የማናስበው? ልክ እንደኛ ቤተሰቦቻችን ቤት ውስጥ አብረውን እንደሚኖሩት እህትና ወንድሞቻችን፣ እናቶቻችን፣ አባቶቻችን ለምንድን ነው ማሰብ የሚሳንን? ለምንድን ነው የምንጠቀማቸውን ወይም የምንከፍታቸውን social media ዎች ለራሳችን ሆድ ብቻ የምናስበው? ለምንድን ነው ለህብረተሰቡ የማናስብበት ምክንያት ምንድን ነው? ምክንያቱም እኛ ለ view እና ለ like ለ comment ብለን ከሀገር ሀገር የማይመጥነን ፖለቲካ ገብተን ጭምልቅልቅልቅ ቡክትክትክት እያደረግን፣ እሱ አልበቃ ብሎን ደግሞ ሰሞኑ ይኸው ሃይማኖት ጋር ገብተን ይህን አይነት ነገሮች እየተፈጠሩ ነው። እባካችሁ guys፣ እኛ የሚመጥነን ቦታ ብቻ ነው መገኘት አለብን። የማይመጥነን ቦታ ላይ አንገኝ። ነገሮችን በማዳመጥ በማየት ብቻ አንወስን። እናያለን፣ እናዳምጣለን፣ ልባችን ውስጥ አስገብተን እንበታትነዋለን። ለምን? ምክንያቱም ጆሮአችን ያዳምጣል፣ አይናችን ያያል፣ ልባችን ግን የተቀበለውን ከጆሮአችን የመጣውን ነገር የማንሸራሸር አቅም አለው። ለምንድነው ነገሮች ወደ ውጪ ከማውጣታችን በፊት ይሄ ነገር ምን ያመጣል፣ ይሄ ነገር ምን ያስከትላል፣ እኛ ዩቱብ የሚከፍለንን ሳንቲም ብቻ በማየት 120 ሚሊየን ህዝብ የሚኖርባትን አገር በእንደዚህ አይነት ሁኔታ ማካሄዱ ለእኛ መልካም ነው? እኛ ነገ ዛሬ ዋጋ ባንከፍል ነገ ልጆቻችን ባይከፍሉ የልጅ ልጆቻችን ይቀመጣል እንዳደራ እንዳደራ፣ ነገ የልጆቻችን ዋጋ ይከፍላሉ። ለምንድን ነው እንደዛ የምናደርገው? እኛ ለምንድን ነው social media ን በስርዓት የማንጠቀምበት? እኛ ኢትዮጵያኖች prank ኣችን አያምር፣ የምናቀርባቸው ፕሮግራሞች አያምሩ። በቃ social media አጠቃቀም አላወቅንበትም። በቃ አላወቅንበትም። እውነቴን ነው፣ አላወቅንበትም። 100% social media እንዴት መጠቀም እንዳለብን even ከራሳችን እውቀት ከኛ ጋር የሚሄድ ነገር እንኳን ማቅረብ የማንችል ማህበረሰቦች እኮ ነን። የእኛ ውጤት ነው ሰው እየሞተ፣ የሰው ደም እየፈሰሰ፣ የሃይማኖት ስፍራዎች፣ የአምልኮሽ ቦታዎች እየወደሙ ያሉት እኛ በምናደርገው ነገር ነው። እኛ ያመጣነው ነገር ነው። ገጠር የሚኖረው ማህበረሰብ ምን ያውቃል? ስልክ እንኳን ተደውሎ እኮ ስልክ እንኳን ማንሳት የማይችል ማህበረሰብ ምን አደረገ? እኛ ባመጣነው እሱ ሲሞት፣ እኛ ባመጣነው እሱ ዋጋ ሲከፍል አያሳዝንም? ለምንድን ነው ለነገሮች እኛ ማናስበው? እባካችሁ እውነት የሆነ ነገር ስናደርግ ከቤታችን አንድ ሰው እንደሚቀነስ እናስብ እስኪ ሁላችንም። ከዛ በኋላ ነገሮች ቀላል ይሆናሉ። እባካችሁ እባካችሁ ተከታይ አለን ብላችሁ የምትሰሩትን ስራ አስተውሉ። እባካችሁ ጥያቄያችሁን መጠየቅ ያለባችሁን ቦታ እወቁ። ህዝብ ምን ያድርግ ታውቃላችሁ? ኢትዮጵያ ውስጥ በአሁኑ ሰዓት እንደዛ በዛ ጦርነት ዱቄት ሆነን እንደገና አሁን እንደዚህ አይነት ነገር ተፈጥሮ በጣም ይከብዳል። እባካችሁ social media ተጠቃሚዎች ወይም ደግሞ ትልልቅ social media ያላችሁን እውቅና ተከትላችሁ፣ እውነቴን ነው፣ 2000ም እውቅና ያለው ሰው የሚሰራውን ነገር ስታይ በጣም ነው የሚዘገንነው። እኛ እሺ አንኑርበት፣ ልጆቻችን እኮ ነገ የሚኖሩባት ሀገር እኮ ናት። የልጅ ልጆቻችን እኮ እኛ የየት ሀገር ጥገኝነት እንጠይቃለን? Guys ሀይ እንዴ እናስተውል እንጂ እኛም በምናመጣው ነገር ሩቅ ያለው ገበሬው፣ ሩቅ ያለው ምንም የማያውቀው ወጣት ሲያልቅ እቤታችን ውስጥ የእኛ ታናሽ ወንድም ወይም የእኛ ታላቅ ወንድም እኛ ባረግነው ነገር የሚቀጠፉ ቢሆን አናደርግም። ሁላችንም መጀመሪያ ከቤት ይጀምራል። ምንም ነገር ስናደርግ ከቤት ከራሳችን እንጀምር። በቃ መልካም መሆን፣ ሰውን ካላስከፋ መልካም ነገር ማስተላለፍ በቻናላችሁ፣ መጥፎ ነገር አታስተላልፉ። ሰዎችን የሚያስከፋ ነገር አታስተላልፉ። ምን ያደርግላችኋል እንዴ? እንለይ እንጂ guys፣ መቅረብ ያለበትና መቅረብ የሌለበትን። እንዲህ አቀራረብም ደግሞ ይዘት አለው። ያዝ ፈንዳ አፈንዳ፣ ይሄ ነገር ምንድን ነው ጥቅሙ guys? ምንም አይጠቅመንም። እንደምታዩት ነው። ትርፍ ያተረፍነው ነገር የለም ከስደትና ከራብና ከመጎሳቆል ማንነታችን ከማጣት በስተቀር። ስንት ሺህ ዘመናት ተከባብረን የኖርን ህዝቦች ነን። ታዲያ አሁን ምን መጥቶ ነው? ምክንያቱም social media ተጠቅመነው የማናውቀው፣ ከእውቀታችን ጋር የማይሄድ ነገር፣ ከኛ አቅም ጋር የማይሄድ ነገር ስላለን በዛ ላይ የምንሰራውን አናውቅም ማለት ነው። ማንም ተበዳይ ማንም በዳይ የለም ኢትዮጵያ ምድር ላይ ስትኖር። እኛ ነን በዳይ social media ተጠቃሚዎች፣ እኛ ነን ውጭ ሆነን ነገሮችን የምናያይዝ። ስለዚህ እኛ ነን ዋጋ መክፈል ያለብን። ግን ምንም የማያውቀው ምስኪኑ፣ ድሃው፣ ገበሬው፣ አርሶ አደሩ፣ አርብቶ አደሩ ስለ ምንም ነገር፣ ስለ ስልክ አይደለም ስለ ምንም ነገር የማያውቀው፣ እንዴ እኛ እኮ ገና እኮ ከተማ ውስጥ እስካሁን እኮ ህዝባችን እኮ በተደራሽነት እንኳን ስልክ ያልያዘ ማህበረሰብ እኮ ነው ያለው። Even capital city የምትላት እንኳን አዲስ አበባ ውስጥ እንኳን እኮ እድር እስካሁን በጥሩምባ ነው። ህዝባችን ስለ group እንኳን አያውቅም። ስልክ ኖሮት group ቢኖር ጥሩምባ አያስፈልግም። Still ሰው ሲሞት የእድር ዳኛ ወይ የእድር አባል ሄዶ ጥሩምባ ነው የሚነፋው። እና ምንም ያላረገውን ማህበረሰብ እኛ ምን አድርገን ብለን ነው የምናስጨንቀው? እንዴ አረ የጥጋብም ልክ አለው እንዴ! ሀይ እኛ በቃ በላን፣ ጠጣን፣ አማረብን፣ ሻወራችንን ወሰድን፣ ጸዳ ያለ ልብስ ለበስን፣ ከዛ social media አለን፣ ተከታዮች አሉን። በቃ የፈለግነውን ይህ ዋጋ እየከፈልን ነው። እኛ አይደለንም የከፈልነው፣ እህት ወንድሞቻችን፣ እናት አባቶቻችን ናቸው። እናስተውል እባካችሁ። ሁላችሁም ደግሞ የምትከተሉትን ማህበረሰብ እወቁ። መጥፎ የሚሰሩትን ሰዎች ማጥፋት አንችልም፣ ነገር ግን መቀነስ ይቻላል። ተከታይ ከሌላቸው እነሱም ሀሳባቸውን ይቀይራሉ። ማውገዝ አይደለም ሄዶ እዛ like ማድረግ፣ እዛ ሄዶ share ማድረግ አለ። የሚያስተላልፈውን አይተክ ለአንተ የሚጠቅም ከሆነ share፣ ቤተሰብ አድርገው፣ like አድርገው፣ comment አድርገው። በቃ ይሄ ነው። ለአንተ የማይጠቅምክ ነገር ምን ያደርግልካል? ምን ያደርግልናል? ስለዚህ ሁላችንም በማስተዋል ነገሮችን እንጓዝ እላለሁ ማለት ነው። ግድ ነው። ምክንያቱም ለመኖር ካሰብን ይህንን ማድረግ ግዴታ አለብን ብዬ ስለማስብ እኛ ነን ያጠፋነው፣ ማንም አላጠፋም። አገራችን ስለሆነችበት ነገር ሁሉ ተጠያቂዎቹ እኛ የሚዲያ ተጠቃሚዎች፣ የሚዲያ አባላቶች ነን። ስለዚህ ራሳችን ሁላችንም ካለንበት ነቅተን ማስተዋል አለብን። የምንሰማውን ወደ ልባችን አስገብተን መተንተን አለብን። ከየት መጣ፣ እንዴት መጣ፣ ምንድን ነው ጉዳቱ፣ ምንድን ነው የሚጠቅመው የሚለውን ነገር ማስተላለፍ አለብን። ከራሳችን መማከር አለብን። ቪዲዮ ሰርተን ደግመን እንየው፣ ይሄ ነገር ምን ያመጣል፣ ምንን ያስከትላል እንበል። እባካችሁ በቃ ያስጠላል ብቻ ሳይሆን ይጨንቃል፣ እንባ ይመጣል፣ ያሳዝናል። ወገናችን ምንም የማያውቀውን ጠግቦ ያልበላውን፣ አገራችን እኮ ምግብ እንኳን በስነ ስርዓት የለባትም እኮ። አሁን እኛ ሁላችንም እንደማናቅ ስንሆን ይገርመኛል። ህዝባችን እኮ ገና እንኳን ቁርስ እንኳን በስነ ስርዓት መብላት፣ የተመጣጠነ ምግብ ተውት፣ ከእንቅልፉ ተነስቶ ቁርስ ለመብላቱ ፈጣሪ ነው የሚያውቀው። በዛ ላይ የኑሮ ውድነቱ እየቆላው ነው፣ ታውቃላችሁ። እባካችሁ እናስተውል። እኔ ለዛሬ ያለኝ ይሄ ነው። በሌላ ፕሮግራም እስከምመጣ ድረስ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ like፣ share፣ comment እያስቀመጣችሁልኝ ቤተሰብ ሁኑ። እባካችሁ እናስተውል። ሁላችንም ልባችንን አንድ ላይ አድርገን እንየው። ነገሮችን እናዳምጥ። ያዳመጥነውን ሁሉ አናስተላልፍ። የምንከተላቸውን ሰዎች እንወቃቸው። የዛኔ ምናልባት መንገዳችን ይቃና ይሆናል። ሁላችንም ደግሞ ለሀገራችን እንደየእምነታችን ለፈጣሪያችን እንማጸን። ይሄ የኔ መልእክት ነው። ለዛሬ ነበረኝ ይሄ ነው። በሚቀጥለው በጥሩ ፕሮግራም እስከምንገናኝ ድረስ ሰላም ዋሉልኝ። አመሰግናለሁ።